የታለ መክሊትሽ? እግዚአብሔር ሲፈልግ ለሱ የተለየ፣ ዘወትር የሚኖር መስቀሉን እያየ፣ በዚች ክፉ ዓለም ኃጢአት በበዛባት፣ የክፋቷ ጽዋ ሞልቶ ባለፈበት፣ ከመጻፍ ያለፈ ለመስማት የሚቀፍ፣ ለማውራት አይደለም ለማየትም ጸያፍ፣ እርኩሰቷ በዝቶ አምላክን ሲያስቆጣው፣ እውነት የኛስ ቦታ እስቲ የቱጋ ነው? አገልግሎታችን የት የሚያደርስ ነው? መለስ ብለን እንይ እስቲ እንመልከት። በማን ነው የመጣው ይሄ ሁሉ መቅሰፍት? በእኔ ወይስ ባንቺ ነው በዓለም ክፋት? እቺ ክፉ ዓለም ብዙ ስታሳየን፣ የዘመናዊነት ወይንን ስትግተን፣ ያን ክፉ ስራዋን ያን ክፉ ተግባሯን ደርባበት ስልጣኔ የሚል ትልቅ የስም ሽፋን፣ ከራእይ መጽሐፍ ከተጻፈው ትንቢት ሰዎች ተሞልተው በብዙ ትዕቢት፣ ቤት ሰሪው ሲበዛ፣ መንግስት በመንግስት ላይ እርስ በርስ ሲነሳ የተባለው ትንቢት ሁሉ ተፈጽሞ፣ ሰዶም ገሞራ ዛሬ ላይ ተደግሞ፣ ይሄን ሁሉ ስታይ እስቲ ምን ተሰማሽ? ለነገሩ አይገርምም፣ ይሄ እኮ ተጽፏል፣ በቃል ኪዳኑ ላይ አለ፣ ጥንትም ይታወቃል። ግን በዚች ክፉ ዓለም ኃጢአት በበዛባት፣ የክፋቷ ጽዋ ሞልቶ ባለፈበት፣ ከዚህም ሌላ አለ መጽሐፍ ያልጠቀሰው፣ ይሄ ሁሉ መቅሰፍት ያንሰዋል የሚያስብለው። አምላክ የሰራውን ያንን ክቡሩን ሰው ስልጣኔ ብለው ጾታውን ቀይረው ሴት ያደርጉታል ወንድ የነበረውን፣ አምላኩን እንዲክድ በአምሳሉ የሰራውን። ድንቄም ስልጣኔ ምነው ተምታታብን? ይሄ የሚባለው ስልጣኔ ነው ወይስ ስልጣኔ? ሕይወታችን ሁሉ ምነው ተከተበ በዘመኑ ቅኔ? በጠመቀችው ወይን ስንታችን ሰክረናል። ይህንንም እኮ ስልጣኔ ብለን ተቀብለናታል። እውነት ግን ሲታሰብ ለዚህ ክፋትማ ቅጣት የተባለው ያንሰዋል ኮሮና እንደ ጥፋታችን መች ከፈለንና። ታዲያ በዚህ ሰዓት በቤቱ ያለነው፣ ስሙን የምናውቀው ለእርሱ የተለየ ነው። ምን እየሰራን ነው? ሞተ የተባለው ቁጥሩ ያልታወቀ በብዙ መቅሰፍቶች ስንት ሰው አለቀ። ምናልባት መሞቱ አይገድሽ ይሆናል፣ ግን በእኔ ባንቺ ምክንያት በሲኦል ተጥሏል። ወንድም እህቶችሽ ካጠገብሽ ሲያልቁ፣ ለገሃነም እሳት በሲኦል ሲወድቁ፣ ጆሮ ዳባ ልበስ ወደ እኔ አይመጣም፣ ስሙ ከኔ ጋር ነው እኔን እኮ አይነካም። በቤቱ ስላለሽ አንቺ ምንም አይመስልሽም፣ ነገር ግን ባንቺ አለመናገር ብዙ ሰክም ጥለሽ ስትሄጅ ሌላ መንደር፣ የተለየሽበትን ዓላማ ዘንግተሽ፣ ከእግዚአብሔርም ጋር ሙግትሽን ትተሽ፣ ይሄ ጊዜ እስኪያልፍ ምሽግ ቆፍረሻል። ግን እውነት ሳትነግሪው ቀርተሽ ወንድምሽ እዚያ ሲኦል ገብቷል። ለምን አይገድሽም? ሞት እኮ አይደለም ሞትን ነው የሞተው። ዳግም ላይነሳ ዘላለም ሊቃጠል ወደ ዘላለም ፍርድ ይሄ ሁሉ ሲጣል ለምን አይገድሽም? ለምን አታለቅሽም? በዚች ክፉ ዓለም ኃጢአት በበዛባት፣ የክፋቷ ጽዋ ሞልቶ ባለፈበት፣ የዚህ መቅሰፍት መምጣት ማን ነው ተጠያቂ? እኛ ሁላችን ጣታችንን ቀስረን ሆነናል ጠያቂ። አቤት በቤቱ ነኝ እኔ ግን ምን እያደረግኩኝ? እየዘመርኩ ነው ወይስ እያሾፍኩኝ? ስሙን ተቀብዬ የት ነው የተገኘሁት? በሰጠኝ በትር ምንድን ነው የከፈልኩት? እውነት እኔ የምፈራው ያለፈውስ አልፏል ሌላ እንዳይመጣ ነው። ግን መኖር ማለት ምንድን ነው? በሕይወት ያለ ሁሉ አለ ነው የሚባለው? በቁም ሞትን ሞተን ነፍሳችን ጠውልጋ ከምንጩ እየሸሸን ውሃውን ፍለጋ፣ በነፍስ እየሞቱ በስጋ መገስገስ እዚሁ ለሚቀረው ከሲኦል ለማይደርስ። እናት ሆይ ግን አለሽ? አሁንም እንደ ድሮ ግን የእውነት አለሽ? እንዲህ ለሚያልቀው ነፍስ ሲኦል ለሚገባው ለወንድም ለእህትሽ አብረሹ ላለሹ ለምን ማንባት አቆምሽ?
ጽዮን ዋይ እያለች እንዲህ ስታለቅስ፣ ልጆቿ በመቅሰፍት ጅብ እስኪበሉ ድረስ፣ ሕይወት ካለንማ እያለን ካልሞትን የአካላችን መጉደል ቁስለቱ ሲሰማን እናለቅስ ነበር። እውነት ያመን ነበር። በያ አልቅሽለት፣ ምን ትጠብቂያለሽ? ለማንባት እኮ ነው ኢየሱስ ያስቀመጠሽ። ታዲያ አንቺ የት ነሽ? እስቲ ምንድነው ተግባርሽ? አባ አባ ብለን የምንጮህበትን በእጃችን ያለውን ያንን ጸጋ ትተን ደግሞ እንደማንም እንደዛ ተራ ሰው እንደ አሕዛቡ ጸጋ እንደሌለው በዓለም እየዞርኩ አልቃሽ እሆናለሁ። አይ ኑሮ ተወደደ፣ መቅሰፍቱ እጅግ በዛ፣ ወይኔ ጉዳችን ነው እያልሽ የምታሞቂው፣ ለሚያለቅሰው ሁሉ አላቃሽ የሆንሽው አንቺ ቆይ ለዚህ ነው የተሾምሽው? በዓለም እየዞርሽ ሙሾ ለመደርደር፣ ለአሕዛብ ወሬ ለሌለው ቁም ነገር። እናት ሆይ ኧረ ተመለሺ፣ የሌላው ሌላ ነው፣ አንቺ ግን ለአምላክሽ አልቅሺ። ፍየል ወዲያ ቅዝምዝም ወዲያ አታርጊው፣ በይ እኔ አልነግርሽም፣ ወደ እርሱ ተመለሽ። ለሚጠፉት ነፍሳት ዕለት ዕለት አልቅሽ። ኧረ እናቴ ሆይ ሳሙኤል ይናፍቅሽ፣ በማህፀንሽ ውስጥ የደረቀው ልጅሽ። የመንደሩን ተዩ፣ የመንደሩን ተዩ፣ አንቺ ግን አምላክሽ ይታይሽ። በቤቱ ያኖረሽ ልጁ አድርጎ የሾመሽ፣ አንቺ እኮ የጠፋ ልጆቹን ሰብሳቢ ካዝናው ነሽ። በቤቱ ውስጥ ሆኖ መቀደስ ላቃተው፣ ክርስትና መልኩ እንጂ ቅሉ ግን ላልገባው፣ መቀደስ ፈልጎ ስጋው ላስቸገረው ለዛ ምስኪን ወጣት በቤቱ ውስጥ ሆኖ ሕያው መስሎ የሞተው ያ ወጣት ልጅሽ ነው። በያ አልቅሽለት የእሱ ስጋ እንዲሞት፣ ያንን የሞተውን ስጋውን በመቅበር ነፍሱ እንድታፈራ ብዙ ያማረ ዘር፣ ኢየሱስ ሲመጣ በእርሱ እንዲከብር ለልጅሽ አልቅሺ በሕይወት ለቆመው። ለእድር ለሰፈር ለወሬ አትቅሪ፣ የሞተ ሰው አለው የሞተ ቀባሪ። እንደ ሐና ሁኚ፣ ለአሕዛብ ወሬ ጆሮሽን አትስጪ። ለሳሙኤል መምጣት ለአምላክሽ አልቅሺ። የዛሬዋ ሐና በያ ነይ ተነሺ፣ ለሚድኑት ነፍሳት እንባሽን አፍስሺ። እናቴ አንቺ ስታለቅሺ፣ አንቺ ስታነቢ፣ ጽዮን እንዳማጠች እልፍ እንደወለደች፣ ቃል የገባ አምላክሽ ተዘጋጅቶ ቆሟል መልስሽን ሊሰጥሽ። የሚያስቀጥል ዘርሽን፣ የሚያለመልም ደረቅ ማዘንሽን፣ የወለደች እናት እንደማትጥል ልጇን፣ የት ከርሞ ቢመጣ ላዘጋበት ደጇን፣ ምትማልድለት ምትጨነቅለት፣ አጠገቧ ቆሞ እንደሚናፍቃት፣ ልክ እንደ ርብቃ አይነት የልጇ መባረክ እጅግ የሚያጓጓት እናት ማለት ይህች ናት። ምንም ቢያስቸግራት በውስጧ እያሰበች ሁሌ ታነባለች፣ ዘውትር ታለቅሳለች። እስቲ ተነሺ ትውልድ ተካለው የምትይ እናት፣ እንደ ሙሴ እናት ለሞት የማትሰጭ ልጅሽን ከወለደች ኋላ ሸሽጋ እንዳኖረች፣ ከንጉሥ ትእዛዝ ልጇን ያስበለጠች፣ ለ3 ወር በሙሉ እንደሸሸገችው፣ ከሞት ጥግ እንዳስመለጠችው፣ ብልሃቱን ሰጥቷት ኢየሱስ ረድቷት በድብቅ ስትነግረው፣ እስራኤላዊ መሆኑን ስትመክረው፣ ከፈርዖን ክብር የአባቱን ቤት መርጦ በመንግስት ዙፋን ያልታለለ ከቶ፣ ከግብፅ ሀብትና ወርቅ ልቡ ያልታወረ፣ የአምላኩን ክብር ጠንቅቆ ያወቀ ትውልድን አዳነች፣ ዘሯን አስቀጠለች። ልክ እንደ አቤግያ የሚነሳ ትውልድ ይፈልጋል። ዳዊት አስቀድሞ ልጆቿ እንዳይገድል ከአህያዋ ወርዳ ለንጉሥ ሰገደች፣ የንጉሡን ሰይፍ ሰገባ አስከተተች። ትውልድ እንዲነሳ እንደ አስቴር አይነት የተሾመች ብትሆን እንኳን የንጉሥ ሚስት ቦታው ባይመችም ያለ ሕግ ቢሆንም ትውልድ ከሚጠፋ ለነፍሷ ሳትሰስት እራሷን እየሰጠች ትውልድ እንዳይጠፋ በራሷ ፈረደች። እራሷን በመስጠት ዘሯን አስቀጠለች። በጸሎት ተደፍታ አዋጅ አስቀየረች። እንደዛችን ባልቴት ባሏ እንደሞተባት ባለዕዳ መጥቶ እንዲያ እንዳስጨነቃት ልጆቿን ለሰይጣን ለዓለም ላለመስጠት እንባዋን አፍስሳ ለአምላኳ አለቀሰች። ልጆቿን ከሰይጣን በእንባዋ ተቤዠች። አንቺ ግን እንዳትሆኚ ልክ እንደ ኑኃሚን ትውልድ የሚያሳጣ የሚያደርግ መሃን። ኑኃሚን ረሃብ ሲመጣ ችግርም ሲበዛ የአባቷን ቤት ጥላ ወጣች እንደ ዋዛ። ብታለቅስም እንኳን ዳግም ለመመለስ ልጆቿን ገደለች። ብዙ ነገር አጣች፣ በበረከት ወጥታ ባዘን ተመለሰች። አንቺ ግን እናቴ ያላትን ሳትሰስት ልክ እንደሰጠችው አላቅም ኢየሱስ በሰማይ ነው የጻፈው። ትዳሯን በሙሉ ሰጠች ተባለላት፣ በጥቂቱ ሰጥታ በብዙ ባረካት። አባት የሚያገለግለውን ልጁን እንደሚምር ለሱ የሚተጋውን ጸጋ እንዲጨምር ያገለገልሽውን የሚቆጥር አምላክ ሊሰጥልሽ ሊከፍልሽ በሰጠሽውም ልክ እንዲመለከትሽ እርሱ እንዲባርክሽ በሰማይ ልጁ አድርጎ እንዲሾምሽ ስታገለግዩ እርሱ ይባርክሻል። በጥቂት ስትሰጪው በብዙ ይሰጥሻል። ባዶ ማድጋሽን በዘይት ይሞላል። ከባዶ ወደ ባዶ እርሱ እኮ ይችላል። እኔማ አገለግል ነበር ቦታውን ቢሰጡኝ፣ ታዲያ እኔ ምን ላድርግ መቼ እኔን መረጡኝ? አገልግሎት ቦታ መቼ እኔ ተሾምኩኝ? እንዳልሰብክ ደግሞ ጸጋውም የለኝም። ሙያ እንደሌላት እኔን ይንቁኛል። ሰርቼ ባቀርብም ያጣጥሉብኛል። አትበይ፣ ለማልቀስ ለማንባት ጸጋ አያስፈልግም። የወለድሽውን ልጅ የማህፀን ፍሬሽን ልጅሽን አትግደይ እላዩ ላይ ተኝተሽ። ስንት ልጅን ገደልሽ ሳታነቢ ቀርተሽ፣ ስንት ሰው አሰረቅሽ ሳታለቅሺ ቀርተሽ። አሁን ያለንበት ጊዜ የሚያስተኛ አይደለም። አንቺ ስትተኚ፣ አንቺ ስትተኚ ልጅሽን ልትሰርቅ ዝግጁ ናት ዓለም። እናት አንበሳ ነበረች፣ ግልገልም ወለደች። ለልጇ በቅናት ንጥቂያን አስተማረች። እርሱም ገነነና ዝናው ተሰማለት። ምስክርነቱን ያን አገልግሎቱን ዓለም አወቀለት። ዝናው በአሕዛብ ጆሮ እጅጉን ተሰማ። ብዙ ብዙዎችን ከጠላት አፍ ቀማ። አሕዛብ ይህን አይተው እርሱን አጠመዱት፣ በሰንሰለት አድርገው ወደ ግብፅ ጣሉት። እናቱም አዘነች፣ እጅግ አለቀሰች፣ ተስፋዋም ጠፋ፣ በአካሏም ደከመች። ደግሞ ለመታደስ፣ ደግሞ ለመታደስ ሌላ ደቦል ወስዳ ድጋሚ ያሳደገች። እርሱም የጠላትን ሰፈር እያፈራረሰ ብዙ ብዙዎችን ወደ እርሱ ወረሰ። ከድምፁ የተነሳ ምድር ተናወጠች፣ እናቱም ድጋሚ ታደሰች። አሕዛብ ከያገሩ ተሰበሰቡበት፣ መረባቸውን ዘርግተው በጉድጓድ ውስጥ ጣሉት። ድምፁ እንዳይሰማ ወደ አምባ አገቡት። እናትም በውሃ አጠገብ እንደተተከለች እንደ እርጥብ ዛፍ ብዙ ፍሬ አፈራች። ከውሃውም ብዛት የምትሰፋ ሆነች። ነገር ግን በማት ተነቀለች፣ እጅጉን ደረቀች። ዳግም ላታፈራ ምድረ በዳ ሆነች። ብርቱ በትሯ ተሰባበረባት። ምንጭ የነበረችው ዛሬ እኮ ጥም ያዛት። የጫፎቿ በትር ተበሉ በእሳት። ይህ ነው ሙሾ ለቅሶ የሚያስፈልገው፣ ይህ ነው ሙሾ እንባሽ የሚያስፈልገው። አሁን አልቅሺ፣ ልጅሽን ወጥመድ እንዳይዘው፣ የጠላት ባርነት እሱን እንዳይገዛው። ይህ ነው የእናት ለቅሶ፣ ይህ ነው የእናት እንባ። ያማጠችለትን ልጅ ከእጇ ስትቀማ ዳግም ላትስመው፣ ጸጉሩን ላታዳስስ፣ በእጆቿ ዘወትር ፊቱን ላታባብስ፣ ከፊቷ ስታጣው ያማጠችለትን፣ እርሱን ለመውለድ ያነባችለትን ድንገት ስትቀማ እንዴት ዋይ አትልም? እንዴት እየጮኸች በእንባ አታለቅስም? እንዴት አትሸበር? እንዴት አትሸበር? እንዴት ሆዷ አይርድም? እንኳን የወለዱት ያማጡት ይቅርና ይናፍቃል እኮ ያዩት በጎዳና። ከምንጩ ዳር ሆኖ ሕይወቱ ለደረቀው፣ የዓለም ትኩሳት ለሚለመልመው፣ ለልጅሽ አልቅሺ ፍሬ አልባ ለሆነው፣ በሚነደው እሳት ጸጋውን ላስበላው፣ በደሊላ ተማርኮ እይታውን ላጣው፣ እቤቱ ቁጭ ብሎ ዓለም ለምታምረው፣ ማስተዋል ላቃተው ድፋምነቷን፣ ደምቆ ለሚታየው ብልጭልጭ ውበቷን፣ ዓይኑን ላወረችው ብቻውን ለቀረው፣ የአባቱ ቤት ምግብ ትራፊ ለሚያምረው፣ የአባቱ እቅፍ ጉርሻው ለናፈቀው፣ መኖር እያማረው ሞት ሞት ለሚሸተው፣ ገብቶት የሄደውን የአባትነት ፍቅሩን ርቆም ይናፍቃል ያን አገልግሎቱን። ይርባል ይጠማል ሲወጡ ከአባት ቤት፣ እጅግ ይናፍቃል ኢየሱስን እንኳን ማለት። አሁን አልቅሽለት ከቤቱ ለወጣው፣ መመለስ ፈልጎ ጸጸት ላስቸገረው ለዛ ምስኪን ወጣት። ይለቀሳል ለሱ ከሰማይ እንዳይቀር። ምናልባት ቢለንስ፣ ምናልባት ቢለንስ ኢየሱስ ዛሬ እኮ ንጥቂያ ነው። ቢመጣና ቢወስድ ቆይ ማን ሊሄድ ነው? ልጄ ማለት የለም ያኔ መጠራራት። አሁን አልቅሽለት ኋላ ከመጸጸት። ምናልባት አንቺስ ትሄጂ ይሆናል፣ ግን ልጅሽ ትሄዳለች፣ ግን ልጅሽ ይሄዳል። የዋይታና የታላቅ ለቅሶ ድምፅ በራማ ተሰማ። ራሔል ስለ ልጆቿ እጅግ አለቀሰች። ጩኸቷ ከአርያም እስኪሰማ ወደ እሱ አነባች። እንባዋም እስኪደርቅ ወደ እሱ ማለደች። የሉምና ደግማ አለቀሰች። እግዚአብሔርም ይላል ድምፅሽን ይሰማል፣ ዓይንሽን ከእንባ ሊያሳርፍ ዋጋን ይከፍልሻል፣ ለፍጻሜሽም ተስፋን ይሰጥሻል፣ ከጠላትም ምድር ይመልስልሻል። ለተጠራን ሁሉ ያንን ታላቅ ግብዣ ኢየሱስ አዘጋጅቶ፣ ለተጠራን ሁሉ ሁሉን አሰናድቶ፣ እንደ ልጅ አልብሶሽ እንደ ልጅ ተጋብዘሽ፣ ምነው ከለማኝ ጋር ለማዕድ ተሰለፍሽ? ያለበሰሽን ልብስ በጭቃ ለውሰሽ፣ ኢየሱስ የሰጠሽን ቅዱስ ስሙን ጥለሽ፣ ከከበረ ቦታ ከሰረገላ ላይ ተንሸራተሽ ወርደሽ ተቀመጥሽ ትቢያ ላይ። ወደ ኋላ አትበይ እባክሽ ተመለሽ። ነፍሳትን ልታድኝ ሾሞሻል ኢየሱስ። ኃይሉን ተቀብለሽ በእርሱ ተቀብተሽ፣ እሺ አንቺስ የት ነሽ? በልጆችሽ መሞት ለምን ነው ያላዘንሽ? መቅሰፍቱ የመጣው በእኛ ምክንያት ለምን ነው ያልታደልን የንስሐ ሕይወት? አብራሽ የምትሆኛት ያቺ እናት ወደ ሞት ስትሄድ እያየሽ ያለፍሻት፣ የእግዚአብሔርን መንግሥት ለብቻሽ ልትወርሽ አልቅሽ እምቢ ብሎ እርሱ እኮ ነው የሾመሽ። አንቺ ግን ተቀምጠሽ ባቆመሽ ቦታ ላይ ወይ ሌላ አታመጪ ወይ አንቺ አትሰሪ፣ ለአምላክሽም ፍርድ ሆነሽ አስቸጋሪ። ምን ትይው ይሆን ያኔ ክርስቶስ ሲመጣ? አንድም ሰው በፍሬሽ በእንባሽ ሳይመጣ ፍሬ እንድታፈሪ እንዲህ ተንከባክቦሽ ደረቅ ዛፍ ሆነሽ ምንም ፍሬ የሌለሽ፣ ታዲያ የፍርድ ዕለት አንቺ የት ነው መግቢያሽ? ኢየሱስ ሲመጣ ዋጋሽን ሊከፍልሽ ለእሱ የምታቀርቢው የታለ መክሊትሽ? እረፍት አትስጫቸው ለሽፋሽፍቶችሽ፣ እግዚአብሔር ተገልጦ ታምር እስኪያሳይሽ። አቤት ወየው እኔስ ፈራው፣ የዛኔ ሲመጣ ምን ሰራው ልለው ነው። መክሊት ተሰጥቶት እንደቀበረው ሰው ሀኬተኛ ባሪያ መባልን ሳስበው፣ በቤቱ እያለው መኖርን ሳልኖረው ያለው የመሰለኝ በቁም ሞት የሞትኩኝ፣ ወይ ቀዝቃዛ አይደለው ወይ ደግሞ አልሞኩኝ፣ በለብታ ሕይወት እንዲሁ ዝም ብያለው። በእጅ ያዝኩትን በድንገት ግን ሳጣው፣ ጽዮን ያንቺ አይደለም መባልን ሳስበው፣ እውነት እኔስ ፈራው። እምባዬ ምግቤ እስኪሆነኝ ድረስ ለራሴ ቃል ገባው ካልጋዬ ላይ ላልደርስ። ለአንዴ ቢሰጠኝ የንስሐ ዕድል አንድ ዓመት ጨምሮ እሱን ላገለግል፣ ያለፈውን ዘመን ያንን ክፉ ጊዜ አምላክ አስወግዶ የኔን ድንዛዜ፣ ሳልቀደስ ያረከስኩትን ያንን ቅዱስ ስምክን ንስሐ ብትሰጠኝ፣ እንደው አንዴ ብትምረኝ፣ እንቅፋት እንዳልሆን እኔን ብታርመኝ፣ ለሌሎች በረከት እንቅፋት አታርገኝ። ሞቼ እየጎደልኩኝ፣ እርሱ ያቆመውን እኔ እየጣልኩኝ፣ ሌላ እንዳይመጣ መመስከሬን ትቼ መንደር እየዞርኩኝ፣ ያለፈውን ዘመኔ ያንን ክፉ ጊዜ አምላክ አስወግዶ የኔን ድንዛዜ እንደው አንዴ ምሩኝ እድሉን ከሰጠኝ፣ የእናንተን አላውቅም እኔ መሰክራለሁኝ። የአባቴ መንግስት እጅጉን ሰፊ ነው። መቅሰፍቱን አርቆ ኃይሉን ጨምሮልኝ እንደ አዲስ ማሴጃ እርሱ ሲሞርደኝ ድንዛዜ ዝገቴንም ጥዬ እንደ አዲስ ቆርጣለሁ። እንደ አዲስ ነፍሳትን ዛሬም አመጣለሁ። ከጠላት መንጋጋ እፈለቅቃለሁ። ከብዙ መቅሰፍቶች የመትረፌ ምክንያት ይሄ ኃያል አምላክ መሆኑን ለሁሉ ነግራለሁ። እኔ እሰብካለሁ፣ የእናንተን መልስ ግን ለእናንተ ትቻለሁ።
ሰልፉ የበረታበትን በጉዞ የሚደክመውን ዓይንህን አንሳ ወንድሜ፣ ልታግዘው ወንድምህን። ሰልፉ የበረታበትን በጉዞ የሚደክመውን ዓይንህን አንሳ ወንድሜ፣ ልታግዘው ወንድምህን። ልትጾም ልትጸልይለት፣ ልታለቅስ ልታነባለት፣ በሚያልፍበት ጭንቅ ሁሉ አንተ በዚያ እንዳለ ሆነ አለው በለው ሸክሙን ተሸክመ፣ አለው በለው ሸክሙን ተሸክመ። ከጎን የነበሩትን ዛሬንም ልትቆም በጽናት ከጭንቀት ቀን እንድታልፍ የብዙዎችን ባለበት ዛሬ አንተ ስትበረታ እስኪል ወደ ወንድምህ እኔም አለሁልህ በለው፣ ታጽናናዋለህ በፍቅር። በፈረሰው ቅጥር ጎን እንቁም አንድ እንሁን፣ በአንድ መንፈስ ተሳስረን ቦታ ይጣ ጠላታችን። የአምላካችንን ቤት ሥራ እንፈጽም በታላቅ ትጋት፣ ሰይፉን እያነሳን ሰይፉ ወደሚጠነክርበት እንተጋገዝ ስለ ጌታ ስለ ኢየሩሳሌም ቅጥርን በርታ፣ ስራችንንም እስክንጨርስ እንያያዝ ይረዳናል ኢየሱስ። እንተጋገዝ ስለ ጌታ ስለ ኢየሩሳሌም ቅጥርን በርታ፣ ስራችንንም እስክንጨርስ እንያያዝ ይረዳናል ኢየሱስ። ሩጫው ለብቻ አይደለም፣ የተጠራው አካሉ ነው። ከወይኑ ግንድ ነው ምግቡ ቅርንጫፉ የሚያኖረው። ጠላት አግኝቶ እንዳይጎዳ ድንገት በደካማ ጎን የወንድምህ እጅ ያዘው፣ በእርሱ ሙሉ ትሆናለህ። በፈረሰው ቅጥር ጎን እንቁም አንድ እንሁን፣ በአንድ መንፈስ ተሳስረን ቦታ ይጣ ጠላታችን። የአምላካችንን ቤት ሥራ እንፈጽም